የፈረንጆቹ 2018 እና 2019 ለምስራቅ አፍሪካ ሕዝብ መልካም አልነበሩም። ሱዳንንና ኢትዮጵያን ወደ መተላለቅ የቀየሩ መንግስታት ስልጣን የያዙበት ዓመት ነው። በህዝብ የለውጥ ፍላጎት ስልጣን የያዙት የካርቱምና የአዲስ አበባ መንግስታት የአገራቸውን ብሔራዊ ደህንነት አደጋ ላይ በጣለ ሁኔታ ለስልጣን ሲሉ መግደልና መጋደል የጀመሩት ወዲያውኑ ነበር። የሱዳኑ መንግስት ከዋና ከተማዋ ተፈናቅሎ በሰሜን ምስራቅ የአገሪቱ ክፍል ወደምትገኘው ፖርት ሱዳን ሄዷል። የኢትዮጵያ መንግስት ደግሞ ክልሎችና ገጠሮችን ለተቃዋሚዎች ካስረከበ በኋላ እንደ ሶሪያው በሽር አልአሳድ ዋና ከተማውን ብቻ ይዞ ዘንባባና ችግኝ እየተከለ በአገሪቱ ውስጥም ምንም ልዩ ነገር እንዳልተፈጠረ ለማሳየት ይጥራል። አስገራሚው ነገር በካርቱምም ሆነ በአዲስ አበባ የነበሩት መንግስታት ሲቀየሩ በቀጥታ እሳት የሚረጩ ገንዘቦችን ይዛ የገባችው የተባበሩት አረብ ኤሚሬቶች መሆኗ ነው። በሱዳን ያለው መንግስት ከፈረሰ በኋላ ኤሚሬቶች ከአንደኛው ወገን ወግና እየተዋጋች ነው። በኢትዮጵያ ያለውን መንግስት ለመታደግም ትከሻዋ የሚችለውን ሁሉ እያደረገች ነው። የአዲስ አበባው መንግስት የተባበሩት አረብ ኤሚሬቶች የምስራቅ አፍሪካ ቢሮ በሚያስብለው መልኩ ዋነኛ ጉዳይ ፈጻሚ ሆኗል። በእርግጥ ጠቅላላ መንግስቱን ማለት አይቻልም። ጠቅላይ ሚኒስትር አብይ ግላዊና ቤተሰባዊ ግንኙነት ለመሰረቱበት የቢንዛይድ መንግስት የግል ኃላፊነት ወስደው በመንግስት ስልጣን በኢትዮጵያ ሕዝብ ሀብትና ስም ኤሚሬቶችን እያገለገሉ መሆናቸው አሁን የማይደበቅ እውነት ሆኗል። በቅርቡ የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን ከአንድ ወር በፊት ከሶማሊያ ጋር ሊያደራድሩ የጠሯቸው የኢትዮጵያ መንግስት ባለስልጣናት ለመወሰን ሲቸገሩና ግራ ሲጋቡ ባዩ ጊዜ እናንተን ሳይሆን አለቆቻችሁን የተባበሩት አረብ ኤሚሬቶችን ብናናግር ይሻላል ብለው እስከ መናገር የደረሱትም በዚሁ ምክንያት ነው። የብልጽግናው መንግስት ቁንጮዎች የኤሚሬቶች ተላላኪ ናቸው የሚለው ጉዳይ በዚህ መልኩ ዓለም አቀፋዊ እውነታ ሆኗል። በቅርቡ ጠቅላይ ሚኒስትር አብይ ወደ ፖርት ሱዳን መጓዛቸውን ተከትሎ የተባበሩት አረብ ኤሚሬቶችን አጀንዳ ይዘው ለ20 ደቂቃ ቆይታ ሱዳን ሄዱ እያሉ የጻፉ መገናኛ ብዙሃን የመበርከታቸውን ምክንያት ይኸው ነው። የጠቅላይ ሚኒስትሩን የ20 ደቂቃ የፖርት ሱዳን ቆይታ ታዬ አጽቀሥላሴና ለገሰ ቱሉ እየተፈራረቁ በመንግስት ሚዲያዎች ቀርበው ሲያብራሩ አንድም ቦታ ላይ አለቃቸው ወደዚያ የሄዱት በኤሚሬቶች ተልከው መሆኑን አልገለጹም። ሆኖም የሱዳን ባለስልጣናትና ዓለም አቀፍ መገናኛ ብዙሃን ነገሩን አልደበቁትም። የኢትዮጵያው ጠቅላይ ሚኒስትር በፖርት ሱዳን ቆይታቸው በሱዳን ስለሚኖሩ ኢትዮጵያውያን ደህንነት፣ ኢትዮጵያ የሱዳን ትልቋ ጎረቤት እንደመሆኗ መጠን በአገሪቱ ውስጥ ያለውን ችግር ለመፍታት ሊኖራት ስለሚገባው ሚናና ወዘተ አይደለም ያነሱት። የኤሚሬቶቹ ፕሬዚዳንት በሳቸው ቋንቋ ወንድሜ መሐመድ ቢን ዛይድ እንድትደውልለት ይፈልጋል፣ እሱ ልነግርህ ነው የመጣሁት ሲሉ ለአልቡርሃን መናገራቸው ታውቋል። እንዳም ሆኖ ለማጣላት እንጂ ለማስታረቅ የተፈጠሩ የማይመስሉት የኢትዮጵያው ጠቅላይ ሚኒስትር ይህ በነጭ ለባሽነት የሰሩት ምልጃም የሰራላቸው አይመስልም። ትናንት የተፈናቃዩ መንግስት ጦር አዛዥ ጄኔራል አልቡርሃን ኤምሬቶችን ክፉኛ ኮንነው አገራቸውን እያፈረሰችባቸው እንደሆነ ገልጸዋል። በእርግጥም ደካማና ተላላኪ መንግስታትን እየፈለገች ማፍረስና ማሰማራት ስራዋ ያደረገችው የምትመስለው ኤምሬቶች ሱዳንን በሚገባ እያፈረሰች መሆኑ ተረጋግጧል። በቅርቡ የ Foreign Affairs መጽሔት "The UAE's Secret War in Sudan" በሚል ርዕስ ያስነበበው ጽሑፍም ለዚህ እማኝ ነው። የኤምሬቶቹ ምስጢራዊ ጦርነት በሱዳን በሚል የቀረበው ይህ ሰፊ ትንተና ስለ ሱዳን ሳይሆን ስለ ኢትዮጵያ የሚያትት ነው የሚመስለው። ሱዳን እንዴት አድርጋ እንደ ኤምሬቶች ባሉ አገር አፍራሽ መንግስታት፣ እንደ ቢንዛይድ ባሉ አድሃሪ መሪዎች እየፈረሰች እንደሆነ የሚያስነብበው ጽሑፉ በእርግጥም ይህች የመካከለኛው ምስራቅ መካከለኛ ሀያል ሀገር ወትሮም ቢሆን በዚያ ቀውስ በማያጣው ምስራቅ አፍሪካ ውስጥ እያባባሰች ያለችውን ችግር ለመገንዘብና ኢትዮጵያውያንም ይችን ሀገር ከብልጽግናው አገዛዝ እኩል መታገል እንደሚገባቸው ለማስገንዘብ መነሻ የሚሆን ቁም ነገር አለው። ወርቅና ጦርነት ያላቸውን ቀጥተኛ ተዛምዶም ያትታል። በዚህም የብልጽግናው መንግስት የሚመራት ኢትዮጵያ አንዷ የኤሚሬቶች ህገወጥ የወርቅ ግብይት መተላለፊያ ሀገር መሆኗን ያስቀምጣል። ጽሑፉን የጻፉት ትልልቅ ስም ያላቸው ሰዎች ብቻ ሳይሆኑ በተለይም በኢትዮጵያና በአካባቢው ጉዳይ ላይ ብዙ የሰሩ ባለሙያዎችና የአሜሪካ የውጭ ጉዳይ መስሪያ ቤት ነባር ባልደረቦች ናቸው። አንደኛው አንቶኒ ሌክ ናቸው። እኒህ ሰው የሚታወቁት ሻዕቢያ ኢትዮጵያን በወረረ ወቅት ችግሩን ለመፍታት ዲፕሎማሲያዊ ስራ ሲሰራ ከአሁኑ የሩዋንዳው ፕሬዚዳንት ፖል ካጋሜ ጋር ጥረት እንዲያደርጉ በወቅቱ የአሜሪካ ፕሬዚዳንት ቢል ክሊንተን መልእክተኛ ሆነው ተሾመው የነበሩ ዲፕሎማት ናቸው። ሁለተኛው የጽሑፉ አቅራቢ ጆን ፕሬንደርጋስት ናቸው። እሳቸውም በዚያው የብሊንከን አስተዳደር ዘመን የፕሬዚዳንቱ የደህንነት አማካሪ ሆነው የሰሩ ሰው ናቸው። እነዚህ በአፍሪቃ ቀንድና አካባቢው ጉዳዮች ላይ ልምድና እውቀት ያላቸው ሰዎች የጻፉት ጽሑፍ ለቀጣናው ቀውስ መፍትሄ ያዋጣል፣ መወያያም ይሆናል ብለን በማሰብ ወደ አማርኛ መልሰን ለእናንተ በሚመች መልኩ አሰናድተነዋል። አብራችሁን ቆዩ።
ሼክ መሐመድ ቢን ዛይድ በጣም wise እና አዋቂ ሰው ናቸው። እኔ በግሌ ሼክ መሐመድን በጣም ነው የማደንቀው።
ብዙ ጊዜ ቁጭ ብዬ አብሬው አውርቻለሁ። ስለ ዓለም፣ ስለ ፖለቲካ፣ ስለ ወደፊት ቴክኖሎጂ ያለው ሀሳብ በጣም የሚገርም ነው። ከዚያ በላይ ደግሞ ደግነቱ በጣም ጥሩ ነው።
ጠቅላይ ሚኒስትር አብይ ወንድሜ፣ አጋሬ፣ ወዳጄ ወይም ኢትዮጵያን የሚወድ ብለው የገለጹት የትኛውም ሰው ለኢትዮጵያ ጠቅሞ የሚያውቅበት ጊዜ እምብዛም አይደለም። የኤርትራውን ፕሬዚዳንት በኢትዮጵያ ፍቅር ያረጁ፣ ስለ ኢትዮጵያ አውርተው የማይጠግቡ መሆናቸውን በገለጹ በሁለተኛው ዓመት ከ1 ሚሊዮን በላይ ሕዝብ በትብብር ፈጅተዋል። የአይኤምኤፍን managing director ኢትዮጵያን በተለየ ሁኔታ የሚወዱ ብለው ከተናገሩ በኋላ በተቀበሉት ገንዘብ የአገሪቱን የኢኮኖሚ ቀውስ ሰማይ ጠቀስ አድርገው ሚሊዮኖችን አደህይተዋል። የተባበሩት አረብ ኤምሬቶችን ፕሬዚዳንት ወንድሜ፣ ለኢትዮጵያ ደግ ልብ ያለው ወዘተ እያሉ ከገለጹ በኋላ ለእሳቸው ቤተ መንግስት እየሰሩ ኢትዮጵያውያን ደግሞ እያፈናቀሉና እየገደሉ አሁንም በእገዛቸው ላይ አሉ። የኤምሬቶቹ ፕሬዚዳንት ለኢትዮጵያ ብቻ ሳይሆን ለጠቅላላ ለቀጣናውም አደጋ መሆናቸውን የሚያሳየው የፎሬን አፌርስ ምስጢራዊ የኤምሬቶች ጦርነት በሱዳን ሀተታ የዚችን አረባዊት ሀገር እጅ እንዴት አድርጎ ከሱዳን ማንሳት እንደሚቻልና ዓለም አቀፋዊ ስራውም ምን መሆን እንዳለበት ይጠቁማል። መጽሔቱ በጥልቀት የዳሰሰው ስለ ሱዳን ጦርነትና ኤምሬቶች ቢሆንም አገሪቱ በኢትዮጵያ ውስጥ ያላትን ሚናም ለመረዳት ያግዛል። እንዲህ ይጀምራል። በሚቀጥሉት 4 ወራት ውስጥ 2.5 ሚሊዮን ሱዳናውያን በረሃብና ረሃብ ወለድ ችግሮች ሊሞቱ ይችላሉ። ይህ በካምቦዲያ የፖልፖት አገዛዝ አስርቦ ከፈጃቸው ዜጎች 2 እጥፍ ነው። ወይም በ1977 በኢትዮጵያ የተከሰተው ረሃብ ከገደላቸው ዜጎች በብዙ እጥፍ የላቀ ህዝብ ይሞታል ማለት ነው። የተባበሩት መንግስታት ከፍተኛ ሹም ማርቲን ግሪፊትስ ይህን ሲገልጹት በረሃብ ምክንያት ይህንን ያህል ቁጥር ያለው ህዝብ ለሞት መዳረጉን የሚያሳይ መረጃ ከዚህ በፊት ሰምተን የምናውቅበት አጋጣሚ ያለን አይመስለኝም ብለው ነው ካለ በኋላ በሱዳን የዘር ማጥፋት እየተካሄደበት ነው ያለውን ጦርነት ማሳያዎች ያስቀምጥና እንዲህ ይቀጥላል። ይህንን ስቃይ ለማስቆም አንድም ሀገር በቂ ስራ ሰርቷል ማለት አይቻልም። ይልቁንም በርካታ ሀገራት ይህንን ጦርነት የበለጠ እያባባሱት አለያም የበለጠ እየተጠቀሙበት ነው። ግብፅ፣ ኢራንና ቱርክ በአልቡርሃን ለሚመራው የመንግስት ጦር ወታደራዊ ድጋፍ ያደርጋሉ። እነዚህ ኃይሎች የሚያደርጉለትን ድጋፍ ይዞም የአልቡርሃን ሰራዊት ረሃብን እንደ ጦር መሳሪያ ይገለገላል። በማሰቃየት ይቀጣል። የአየርና የመሳሪያ ድብደባም ያደርጋል። ሩሲያ በጦርነቱ መጀመሪያ አካባቢ በሄሚቲ የሚመራው የፈጥኖ ደራሽ ኃይል ደጋፊ ነበረች። አሁን በሁለቱም ወገን ለመጫወት እየሞከረች ነው። ከሁሉም በላይ ግን በሱዳን እየደረሰ ላለው ረሃብ አመጣሽ እልቂትም ሆነ የዘር ማጽዳት ኃላፊነት መውሰድ ያለባት የተባበሩት አረብ ኤምሬቶች ነች። የፈጥኖ ደራሹ ኃይል እያካሄደ ባለው የዘር ማጥፋት ወንጀል ላይና በሲቪል ሰዎች ላይ እየፈጸመ ባለው ጥቃት ዋናዋ እሳት አቀባይ ኤምሬቶች ነች። ይህ ኃይል በዳርፉርም ሆነ በሌሎች አካባቢዎች እያካሄደ ላለው ዘመቻ አቡዳቢ ትጥቅ ታቀርባለች። በምላሹ ደግሞ በይሉኝታ ቢስ የንግድ ድርጅቶቹ አማካኝነት የሱዳንን ወርቅ በገፍ ታጓጉዛለች። ይህንን ጥቅሟን ለማሳካት የዚያችን ሀገር ጦርነት እንዲባባስ እያደረገችው ነው። ይህ ሁሉ ሲሆን ምን እያደረግሽ ነው አሊያም ብታቆሚ አይሻልም ወይ ብሎ የሚጠይቃት ዓለም አቀፍ ተቋምም ሆነ አገር የለም። አገሪቱ ያላት ከፍተኛ ነዳጅ ያከማቸች በመሆኗ ኢራንን በመገዳደር በአካባቢው ስትራቴጂካዊ ጠቀሜታ ያላት ናት ተብሎ በመታመኑ ለጋዛው ጦርነት መፍትሄ ለመስጠት በሚደረገው ሂደት ውስጥ ዲፕሎማሲያዊ ጥረት እያደረገች ነው ተብሎም በመታሰቡ በምዕራቡ መንግስታት ጫና እንዳይደረግባትና የሱዳኑን ጥፋት እንድትቀጥልበት አግዟታል። ግን ይህንን ቀውስ ለማስቆምና ኤምሬቶች እጇን እንድትሰበስብ ለማድረግ ያለ ጥርጥር የውጭ መንግስታት ግፊት የግድ አስፈላጊ ነው። አሜሪካና አጋሮቿ የተባበሩት አረብ ኤምሬቶችን በማዕቀብም ሆነ በሌላ መንገድ ሊቀጧት ፍላጎቱ ባይኖራቸው እንኳን ሌሎች አማራጮችን ግን መጠቀም ይችላሉ። ለአብነት ከዚህ ደም እየፈሰሰ በሚሰበሰበው ወርቅ ላይ ቁጥጥር በማድረግ፣ በተለያዩ ሀገራት ባሉ የስፖርት ቡድኖቿና በዚሁ ዘርፍ ባላት የፋይናንስ ጥቅሞች ላይ፣ አሜሪካ ላይ ጥገኛ በሆነው የጦር መሳሪያ ፍላጎቷ ላይ፣ በአሜሪካ ባሰማራቻቸው ሎቢስቶችና አግባቢዎች በኩል በዚህ ጭካኔያዊ ተግባሯ እንዳትቀጥል ማድረግ ይቻላል በማለት ምክረ ሀሳባቸውን ያቀርባሉ። እነ ኤሲ ሚላንን፣ እነ ማንቸስተር ሲቲ መሰል የእግር ኳስ ክለቦችን፣ በአሜሪካም የሚገኙ ልዩ ልዩ የስፖርት ቡድኖችን የኤምሬቶች ባለስልጣናት ሙሉ በሙሉ አሊያም በከፊል እንዲሁም በአንበሳ ድርሻ ያላቸው ንብረት ያፈሩባቸው ናቸው። የፎሬን አፌርስ ጸሐፊዎች በእነዚህ ክለቦች በኩል በሚገኘው የኤምሬቶች ጥቅም ላይ ጫና ማሳደርን እንደ መፍትሄ መጠቆማቸውም ለዚያ ነው። እነዚህ የስፖርት ቡድኖች ኤምሬቶች በጄኖሳይድ ጦርነቶች በምታገኘው ጥቅም የሚደጎሙ መሆናቸውን ማስተዋወቅ እንደሚያስፈልግም ይመክራሉ።
አንቶኒና ጆን ጽሑፋቸውን ሲቀጥሉ በሱዳኑ ጦርነት ወርቅ ያለውን ሚና ይዳስሳሉ። ወርቅ የሱዳኑ ጦርነት ዋና ማቀጣጠያ ነው። ሁለቱም ተፋላሚ ኃይሎች ይህንን ማዕድን ያለ ለከት በህገ ወጥ መንገድ ይነግዱታል። ከዚያም መሳሪያ ይገዛሉ። ኤምሬቶች ጥቅም የምታጋብሰው እዚህ ጋር ነው። ምንም እንኳን የ2023ቱን መረጃ ባናገኝም በ2022ቱ ግን ኤምሬቶች ከሱዳን 39 ቶን ወርቅ ማስገባቷን አውቀናል። ይህ ከ2 ቢሊዮን ዶላር በላይ ያወጣል። እንዲህ ያለው ህገወጥ ሽያጭ ዛሬም ቀጥሏል። ይህ ወርቅ ወደ ቻድ፣ ኢትዮጵያ፣ ሱዳን፣ ደቡብ ሱዳንና ኡጋንዳም ይዘዋወራል። መጨረሻ መዳረሻው ግን አሁንም የተባበሩት አረብ ኤምሬቶች ነው። የተባበሩት መንግስታት እንዳለው በ2022 60 ቶን ወርቅ በእነዚህ በተጠቀሱት ሀገራት አልፎ ወደ ተባበሩት አረብ ኤምሬቶች ገብቷል። ባሳለፍነው ዓመት ግንቦት የአሜሪካ ውጭ ጉዳይ ሚኒስቴር ይፋ ባደረገው ሪፖርቱ ደግሞ ሁሉንም የሱዳንን የወርቅ ኤክስፖርት የወሰደችው ኤምሬቶች ነች። በእርግጥ አገሪቱ በአሁኑ ወቅት የአፍሪካ የወርቅ ህገወጥ ንግድ መዳረሻና ሸማች ሆናለች። በቅርቡ አንድ የስዊድን ድርጅት እንዳለው ኤምሬቶች በ2022 ብቻ 405 ቶን ወርቅ ከሰሃራ በታች ካሉ ሀገራት ወስዳለች። ለኤምሬቶች ወርቅ የሸጡ ድርጅቶች ደግሞ በሀገራቸው ውስጥ ሽያጫቸውን ሪፖርት አያደርጉም። ይህ ኤምሬቶች ጦርነትን መሰረት አድርጋ የምታጋብሰው ህገወጥ የወርቅ ማከማቸት ዘመቻ ፈጣንና ወሳኝ እርምጃ ሊደረግበት ይገባል። አሜሪካና አውሮፓ ቢያንስ በዚህ የወርቅ ንግድና ዝርፊያ ላይ ተሰማርተው በሚሰሩ የኤምሬቶች ድርጅቶች ላይ የሚጥሉት ማዕቀብ መኖር አለበት። ባሳለፍነው ሰኔ የአሜሪካ ገንዘብ ሚኒስቴር ሰባት የኤምሬት ኩባንያዎችን በሱዳን ላይ የጣልኩትን ማዕቀብ በተጻረረ ሁኔታ ተንቀሳቅሰዋል በሚል አግዷቸዋል። ይህ ጥሩ ጅምር ነው። ቅጣቱ ከዚህም ከፍ ብሎ የሱዳንን ጦርነት መሰረት ባደረገ መንገድ ወርቅ እያጋበሱ ያሉ የኤምሬቶች ባለስልጣናትና ኩባንያዎች በጠቅላላ ቅጣት እንዲጣልባቸው መደረግ አለበት። አስገራሚው ነገር እነዚህ ወርቅ ዘራፊ ድርጅቶች ባለቤቶቻቸውንና ስሞቻቸውን በየአጋጣሚው ይቀያየራሉ። ይህንን የሱዳንን ህገወጥ የወርቅ ግብይት መዋቅር ማወክ ማለት በዚህ ጭካኔ ባለው ጦርነት ላይ የኤምሬቶችን እጅና ጉልበት እንዲቀንስ ማድረግ ይቻላል የሚሉት ጸሐፊዎቹ፣ የተባበሩት አረብ ኤምሬቶች ባለስልጣናትና የፔትሮ ዶላር ዲታዎች የሚያስተዳድሯቸውን የስፖርት ቡድኖች በመጠቀምም ጫና መፍጠር የሚቻልበትን መንገድ ያስረዳሉ። የተባበሩት አረብ ኤምሬቶች በአውሮፓና በአሜሪካ የሚገኙ የስፖርት ቡድኖችን የምትደጉመው በቀጥታም ሆነ በተዘዋዋሪ ከዚህ ህገወጥ የወርቅ ንግዷ በምታገኘው ገንዘብ ነው ማለት ይቻላል። ትላልቆቹ የአውሮፓ ክለቦች እነ አርሰናል፣ ማንቸስተር ሲቲ እና ሪያል ማድሪድ ከኤምሬቶች ገንዘብ ያገኛሉ። ፎርሙላ ዋን፣ ቤዝቦል ዩናይትድ እና በርካታ አሜሪካ ውስጥ የሚገኙ የስፖርት ቡድኖች እንዲሁ ከዚህች አረባዊት ሀገር ጋር ግንኙነት ያላቸው ናቸው። የእነዚህ ክለቦች ደጋፊዎች፣ ተጫዋቾች አሊያም ሊጎች ይህንን የኤምሬቶችን ጦረኛ ድርጊትና ጥፋት ለማውገዝ ማህበራዊ ሚዲያውን ተጠቅመው ቢከሰቱ አገሪቱ ሁለት ጊዜ እንድታስብ ያደርጋታል። ሌላኛው መንገድ የተባበሩት አረብ ኤምሬቶች በአሜሪካ ጦር መሳሪያ ላይ ያላትን ጥገኝነት መሰረት ያደረገ መሆን አለበት። አሜሪካ በየዓመቱ ለኤምሬቶች የቢሊዮን ዶላሮችን ጦር መሳሪያ እንደምትሸጥ ይታወቃል። እንደ አምነስቲና ሂውማን ራይትስ ዎች ያሉ የመብት ድርጅቶች ይቺ አረባዊት ሀገር አሜሪካ ለዚች ሀገር የምትሸጠውን መሳሪያ እንድታቆም ግፊት ማድረግ ቢችሉ አንድ ጫና መፍጠሪያ ይሆናል። ይህ በመንግስት ላይ ብቻ ሳይሆን አሜሪካ ውስጥ ተቀምጠው ከጦር መሳሪያ ሽያጭ ጋር በተገናኘ ከኤምሬቶች ጋር አብረው በሚሰሩ ድርጅቶችም ላይ መተግበር ይኖርበታል እያለ የሚቀጥለው የአንቶኒና ጆን ትንተና ምክረ ሀሳቡ የኤምሬቶች እጅ ከሱዳን እንዲወጣ ማድረግ ለሱዳናውያን ሕፃናትና ሴቶች ብቻ ሳይሆን በጠቅላላ በምስራቅ አፍሪካ እጅጉን እንደሚጠቅም ያስረዳል። የተባበሩት አረብ ኤምሬቶች ገንዘብ ያሰከራቸው ህገወጥ ባለስልጣናት፣ ነዳጅ ያመጣው ሀብት ሁሉንም እንዲገዙ ያደረገላቸው ሹሞች፣ ተላላኪ መሪዎችንና ታጣቂዎችን በየቀጣናው መሰየም የሚሆንላቸው ፕሬዚዳንት ያሏት ሀገር ነች። በህጋዊ ስራዎችና ንግዶች ላይ ብቻ ሳይሆን በህገ ወጥ የንግድ ስራ ላይም ተሰማርታ እንደ ብልጽግና ያሉ ታዛዦች፣ እንደ አብይ አህመድ ያሉ ተላላኪዎችን ትቀጥራለችም ይባልላታል። በፎሬን አፌርስ መጽሔት ላይ አንቶኒና ጆን ከሱዳን ጦርነት የኤምሬቶችን እጅ ለማስወጣት ይሆናል ብሎ ያስቀመጡት መፍትሄ በዚች አረባዊት ሀገር የጦር መሳሪያ እገዛ ወገኖቻቸውን ላጡ፣ በዚች ሀገር ሀብታቸውን እየተነጠቁ ያሉ ኢትዮጵያውያን ቢተገብሩትም የቢንዛይድ እጆችና ተላላኪዎች ሊሸማቀቁ ይችላሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር።
በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።